አዳምን ቢፈርድ በኔ እንደኔ ያለ ጽዋ ወዴት ይገኛል ብሎ እያዘነ ሲሄድ ሰይጣን በሰው አምሳል ከጎዳና ቆይቶ ኦ አዛል ምንት ያቴክዘከ፣ አንተ ጎልማሳ ምን ያሳዝንሃል አለው። ምን ልበል፣ እግዚአብሔር ቢያደላ በኔ፣ አዳም ቢያደላ በኔ። እግዚአብሔር አዳም የኔን መልከ መልካም ለአቤል ሰጠብኝ። እግዚአብሔርም የእሱን መስዋዕት ሲቀበልለት የኔን አልቀበልልህ ብሎኝ ነዋ አለው። ታዲያ አንተ ምን ያሳዝንሃል? ወንድምህን ገድለህ ሁለቱንስ ማን ይነሳሃል አለው። ወዲያው ቁራ መጥቶ መስዋዕቱን በተነበት፣ ተበጻበጸ። ደንጊያ ቢጥል የሞተ መስሎ ወደቀ። በዚያውስ ላይ አዳም ከፈጣሪው ጋር ተጣልቶ ቢነግርህ ትሰማዋለህን? ተው አትስማው አባትህን አለው። ወዲያው ተበጻበጸ። ቁራ መጥቶ መስዋዕቱን በተነበት። ደንጊያ ቢጥል የሞተ መስሎ ወደቀ። መሬት አንተ ወትገብእ ውስተ መሬት ተብሎ በአዳም ላይ ተነግሮ ነበርና ለካ ሞትን አለ ብሏል። አንድም ሁለቱ አጋንንት አንዱ ሰው አንዱ ቁራ መስለው ቀረቡ። ሰው የመሰለው ቁራ የመሰለውን ሲመታው ቁራ የመሰለው ሲወድቅ አይቶ ወንድሙ አቤልን ጎሮ ገነት ሂደን ተክል አይተን እሸት በልተን ውሃ ጠጥተን እንምጣ ብሎ ይዞት ሄደ። ተክሉን አይተው እሸቱን ከበሉ በኋላ ወደ ውሃ እንጠጣ ብሎ ወደ ወንዝ ይዞት ወረደ። ቃየል ታላቅ ነውና አስቀድሞ ጠጣ። በል ደግሞ አንተ ጠጣ አለው። አቤልም ውሃ ጠጣለሁ ብሎ ጎንበስ ሲል ቃየል ታላቅ ደንጊያ አንስቶ አናቱን መታው፣ ፈጠፈጠው። ወዲያው ደሙ ተፈናጥቆ ልብሱን ነካው። ገድሎት ሲመለስ እግዚአብሔር በደመና ሆኖ ኦ ቃየል አይቴ ሀሎ እኁከ አቤል፣ ቃየል ሆይ ወንድምህ አቤል ወዴት ነው አለው። አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂው ነኝን ብሎ መለሰ። ጠባቂው ካልሆንክ ለምን ገደልከው አለው። አንድም አዳም ኦ ቃየል፣ ልጄ ቃየል ወንድምህ አቤል ወዴት አለ አለው። እኔ የአቤል ጠባቂው ነኝን ብሏል። እግዚአብሔርም ቃየልን ኩን ርዑደ ወድንጉጸ፣ በዘመን ሁሉ ተቅበዝባዥ ኩን፣ እየተቅበዘበዝክ ኑር ብሎታል። ይኸውም ሊታወቅ ቃየል ወፍ በበረረ ቁጥር እንጨት በተሰበረ ቁጥር ዘመኑን ሁሉ እየተቅበዘበዘ የሚኖር ሆኗል። አንድም አዳም ልጄ ቃየል ወንድምህ አቤል ወዴት አለ አለው። እኔ የአቤል ጠባቂው ነኝን ብሏል። አዳምም ጠርጥሯልና ወደ ወንዙ ቢሄድ እንደተደፋ ሙቶ አገኘው። አዳም እያለቀሰ ልጄ ቃየል፣ ልጄ አቤል፣ ልጄ አቤል ማን ገደለህ አለው። በድኑም ቃየል እኁየ ቀተለኒ፣ ወንድሜ ቃየል ገደለኝ ብሎ ተናግሯል። የዋህነትን እያወቁ መከተል የዋህነት ነውና፣ አንድም ጠላትነትን እያወቁ መከተል የዋህነት ነውና የዋሃቱ ለአቤል ዘተቀትለ በዓመፃ አለ። አቤል ማለት በግ ደመና ማለት ነው።
ኂሩቱ ለሴት።
ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምን ነው ቢሉ አክብር አባከ፣ ሴት የዚህ የሴት ቸርነቱ አልታወቀም፣ አንድም ታውቋል። አክብር አባከ የምትል ሕግ እንድትሰራ በሕገ ልቡና ተገልጾለት አባት እናቱን በቅንነት ረድቷል። አዳም በአቤል ሞት 14 ሱባኤ ያህል አዝኖ ቆይቷል። ከዚህ በኋላ መልአኩ መጥቶ ናሁ ወልድከ አቤል ተሳለመ ዕፀ ወይሃ ለገነት አለው። ሔዋንን በግብር አወቃት፣ ሴትን ወለደ። ሴት ማለት ምትክ ማለት ነው።
ወምግባራቲሁ ለሄኖክ።
ለሄኖክ የትሩፋቱን ዋጋ የምታሰጪው አንቺ ነሽ። የምግባር ስልቱ ብዙ ነውና ምግባራቲሁ ብሎ አበዛ። አንድም ለሄኖክ የትሩፋቱን ዋጋ የምታሰጪው አንቺ ነሽ። ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል ስድስቱን ዓመት በእግረ ገነት ወድቆ ኑሮ በሰባተኛው ተሰውሯል። በእግረ ገነት ከሆነ ወአልቦ ዘአእመረ ማለቱ ስለምንድን ነው ቢሉ ገነት አራት ማዕዘን አላት። ከአራቱ በየትኛው እንደሆነ አልታወቀምና እንዲህ አለ። ሄኖክ ማለት ተሐደሰ ማለት ነው። ይህንስ ይህስ ጥንቱን ብሌት ቢኖርበት ታደሰ ባለው ነበር ብሎ አዳም ሐዲስ ማለት ነው። አዳም ከብሌት በምግብ ምክንያት ብሌትን ቢያመጣ ሄኖክ ከምግብ ተከልክሎ ተሐድሶን አምጥቷልና ከሄኖክም ሃይማኖት የአቤል ሃይማኖቱ ይበልጣል። የአቤል ሃይማኖቱ ምን ረባው ምን ጠቀመው አላለምና እንዲህ አለ።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖኅ ከማየ ሥራዌ ከማየ ድምሳሴ የዳነብሽ መርከብ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ኖኅን ማየ አይኅን የማመጣ ነኝና መርከብ ስራ ለሕዝቡም ንገራቸው አለው። ለሕዝቡም ነገራቸው። በምን ያህል ጊዜ እመጣለሁ አለ አሉ። በ120 ዘመን አሉ። በል እንግዲያውስ አንተ ጥቂት ራስህን ነህና ዛሬ ጀምረህ ስራ፣ እኛ ግን 100ውን በልተን ጠጥተን ጨፍረን ሰክረን ደስ ብሎን በ20ው ዘመን እንሰራለን አሉት። ኖኅም እግዚአብሔር የማያደርገውን አይናገር የተናገረውን አያስቀር ብሎ መላእክት ከገነት ቀሊላነ ዕፀው እያመጡለት ዕለቱን ስራ ጀምሯል። ሲሰራውም ሶስት ወገን አድርጎ ሰርቶታል። ቁመቱን 100 ክንድ፣ ወርዱን 50 ክንድ፣ ሞላልነቱን 30 ክንድ አድርጎ ሰርቶታል። ከሚበሉት ሰባት ሰባቱን ከማይበሉት ሁለት ሁለቱን ይዘህ ግባ ብሎታል። ሁለቱ ለዘር አምስቱ ለምግብ ነው። በሁለቱ ኢዮቤልዩ ሰርቶ ፈጽሞታል። ኋላ ማየ አይኅ ከታች በሰባ ከላይ በሰባት አይነት ዘንሟል። እንዳዘዘው ሶስት ክፍል አድርጎ ሰርቶታል። ላይ ግንብ፣ ታች ግንብ፣ መሀል ግንብ እንዲሉ ከማይበሉት ሁለት ሁለቱን ከሚበሉት ሰባት ሰባቱን መልአክ ይዞ መልክ ሰምተው ይሰበሰባሉ፣ ይዞ ይገባል። አንድም መልአክ በነፋስ አውታር ይዞ ያቀርብለታል፣ ይዞ ይገባል። ሶስቱ ልጆቹን ከነሚስቶቻቸው እሱ ከነሚስቱ ስምንት ራሱን ሆኖ ገብቷል። ክቡዳኑን ከታች ቀሊላኑን ከላይ እሱ ከነልጆቹ በመካከል ውሏል። ወንዶቹ ልጆቹን በቀኝ ሴቶቹን ልጆቹን በግራ አድርጓቸዋል። በግብር እንዳይገናኙ ነው። አጽመ አዳምን እንደ ታቦት በመካከል እሱ እንዳይተረተር ፍጹም ነውና በመካከል ሆኗል። ከዚህ በኋላ መርከብ እየተንሳፈፈች ከምድር 15 ክንድ ያህል ወደ ላይ ወጥታለች። ወእንዘ ትተርፍ አሐቲ እመት ግበር ላቲ ተሥላሰ ተጽርሐ እንዲል አንድ ክንድ ስትቀር የአዳራሽነቷን መስኮት አውጣላት ብሎት አውጥቶላት ነበርና ማየ አይኅን መምላት መጉደሉን በዚያ ያይ ነበር። ከዚህ በኋላ ኖኅ ከነ ልጆቹ በመርከብ ሲድን ዓለሙ ሁሉ በንፍር ውሃ ጠፍቷል። ይኸው ምሳሌ ነው። መርከብ የቤተ ክርስቲያን ምሳሌ ሶስት ክፍል መሆኗ ቤተ ክርስቲያንም ሶስት ክፍል ናትና ቅድስት፣ መቅደስ፣ መቅደስ ቅድስት፣ ቅኔ ማህሌት። በአፋ ያሉት የኃጥአነ ብሊት፣ በውስጥ ያሉት የጻድቃነ ብሊት ምሳሌ። ነፍሶሙ ለጻድቃን ውስተ እደ እግዚአብሔር እንዲል አንድም በአፋ ያሉት የጻድቃነ ብሊት፣ በውስጥ ያሉት የጻድቃነ ሐዲስ ምሳሌ። ማየ አይኅ በአፋ ያሉትን እንጂ በውስጥ ያሉትን እንዳላገኛቸው ጻድቃነ ሐዲስም መከራ ነፍስ የለባቸውምና የዚያ ምሳሌ ነው። አንድም መርከብ የጥምቀት ምሳሌ ሶስት ክፍል መሆኗ በአብ በወልድ በመንፈስ ቅዱስ ስም ያጠምቁናልና፣ አንድም ሶስት ጊዜ ብቅ ጥልቅ አድርገው ያወጡናልና። አንድም መርከብ የእመቤታችን ኖኅ የጌታ ሶስት ክፍል መሆኗ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ ነው። በአፋ ያሉት በእመቤታችን ቃል ኪዳን ያላመኑ፣ በውስጥ ያሉት በእመቤታችን ቃል ኪዳን ያመኑ ምሳሌ። ማየ አይኅ በአፋ ያሉትን እንጂ በውስጥ ያሉትን እንዳላገኛቸው እንዳላጠፋቸው በእመቤታችን ቃል ኪዳን ያመኑ ምእመናንም መከራ ነፍስ ጥፋት የለባቸውምና እንዲህ አለ። ኖኅ ማለት ኍልቍ ተረፍ ትፍሥሕት ዕረፍት ማለት ነው።
ቡራኬሁ ለሴም።
የሴም ምርቃቱ አንቺ ነሽ አለ። ኖኅ ከመርከብ ከወጣ በኋላ ጥቂት የወይን ጠጅ ጠጥቶ ደከመ። ይህ እስከ ወዴት የተገኘ ነው ቢሉ ያንኑ አቀራንቶ አንድም ፌስ ወይን ነው፣ አንድም በ3 ዓመቱ ነው። ጽሕወ ሰክረ ወተዐርቀ ይላል። እርቃኑን ጥሎ ሳለ ከነዓን አይቶ ወጥቶ ሂዶ ለሁለቱ ወንድሞቹ ነገራቸው፣ ለሁለቱ ነገራቸው። ሴምና ያፌት ናቸው። የድኅሪት ገብተው ልብሳቸውን ጋርደው የድኅሪት ገብተው አልብሰውታል። ወጽሕወ ኖኅ እምስካረ ወይኑ እንዲል ምንም ቢሆን ወይን ፈጽሞ ስካር ፈጽሞ አእምሮን አይነሳምና ተጽናንቶ ተነስቶ ለያርኅቅ እግዚአብሔር ደወሎ ለያፌት ከነዓን ይኩን ገብረ ለአኀዊሁ ብሎ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብለዋል። ውስተ ቤቱ የተባለች ለጊዜው ሃይመተ አብርሃም ናት። ፍጻሜው ግን እመቤታችን ናትና ቡራኬሁ ለሴም የሴም ምርቃቱ አንቺ ነሽ አለ።
ወክፍል ሎቱ።
እድል ፈንታው ጽዋ ተርታው አንቺ ነሽ። ኖህ ከመርከብ በወጣ ጊዜ የሦስቱን ልጆቹን ስም በቅርፋት ጽፎ መልአኩን እንደ ዳኛ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት ግራ ግራውን ለካም መሀል መሀሉን ለሴም አካፍሏቸዋል። እመቤታችን የተወለደች ከሴም ወገን ነው። ጌታም ስራውን የሰራ በሴም ዕፃ ነውና ክፍል ሎቱ አለ። ሴም ማለት ቡሩክ፣ ፍጹም፣ ስዩም፣ ሰናይ ማለት ነው።
ተናግዶቱ ለአብርሃም።
ተናግዶቱ ለአብርሃም አለ። አብርሃም በአራቱ ማዕዘን በሄደ ጊዜ ዘመድ ዘመድ የምታሰኘው አንቺ ነሽ። አንድም ሃይማኖቱ ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። ከዚህም ሴሩህ የሚባል ሰው ነበር። ብኑ የሚባል አንድ ልጅ ነበረው። ወእንዘ በቆሙ ተመስጠ ሕፃን ይላል። በሕፃንነቱ ሞተበት፣ ይወደው ነበርና በዚያውም ላይ መልከ መልካም ነበርና አንድ ልጁ ብቻም ነበርና አዝኖ እጅግ በጣም አዘነ። ከሐዘኑም ጽናት የተነሳ በድኑን አቅፎ የማያስቀብር ሆነ። ዘመዶቹ እሱስ ከእህል ከውሃ ተለይቶ ሊሞት አይደለምን ብለው ሴሩህ በእንዲህ ያለ ሀገር የሞተ የሚያስነሳ ሰው አለ፣ ሂደህ አምጣና ልጅህን ያስነሳልህ አሉት። እውነት መስሎት በድኑን ጥሎት ሲሄድ እነሱ ቀብረው እንጨቱን ጠርበው ዓይን፣ ጆሮ፣ እጅ፣ እግር፣ አፍንጫ፣ አፍ አውጥተው ቀለም ቀይ ቀብተው የልጁን ልብስ አልብሰውት ቆዩ። ሲመለስ ሴሩህ አንተ በከንቱ ደከምክ እንጂ ልጅህስ ተነሳልህ አሉት። ሴሩህም ገለጥ አድርጎ ቢያየው ዓይኑ ቆለል ቆለል ሲል አየው። ልጄ ብኑ አለው። በዚያ ጣዖት ላይ ያደረ ጋኔን እእ አለው። ምን ላድርግልህ አለው። ስገድልኝ አለው። አምላክ ቢሆን ነው እንጂ ከሞተ በኋላ የተነሳ ብሎ ሰግዶለታል። ከዚህ በኋላ በዚያ ላይ ያደረ ሰይጣን ከእንዲህ ያለ ቦታ ወርቅ ተቀብሮልሃል ይዘህና እያለ እየነገረው እሱም እየሄደ እያመጣ ሀብታም ባለጸጋ ሆነ። ሌሎች ሰዎች ልጅህን እንጠይቀው ሲሉት አይሆንም ይላቸዋል። ዛሬስ አለአለና እኛ በጠረብነው ጣዖት እንዲህ የሚለን ሆነ ብለው እነሱም በየደጃፋቸው ጣዖት እየጠረቡ እያቆሙ ያንን ሲያመልኩ የሚኖሩ ሆነዋል። ይህ ሲወርድ ሲዋረድ ከአራተኛው ትውልድ ደርሷል። ሴሩህ ናኮርን ይወልዳል። ናኮር ታራን ይወልዳል። ታራ አብርሃምን ይወልዳል። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበር፣ በዚህም ይተዳደር ነበር። ከዕለታት በአንድ ቀን ይህንን ጣዖት ሽጠና ብሎ አብርሃምን ሰደደው። አብርሃም ጣዖቱን ለመሸጥ ወደ ገበያ ሲሄድ መንገድ ላይ ደከመውና ራበኝ አብላኝ፣ ጠምቶኛል አጠጣኝ አለው። ያም ጣዖት ዝም አለው። ያም ባይሆን አጫውተኝ አለው። ዝም አለው። ከገበያ ሄዶ ዓይን ሳለው የማያይ፣ ጆሮ ሳለው የማይሰማ፣ እግር ሳለው የማይሄድ፣ እጅ ሳለው የማይዳስስ፣ አፍ ሳለው የማይናገር ጣዖት አለላችሁ ግዙ አላቸው። የሚያውቁት አብርሃም ዛሬ አእምሮውን አጣ እንዴ ብለው ዘበቱበት። የማያውቁት ባለቤቱ ያቃለለውን አሞሌ ማንም አይገዛውም እንዲሉ እሱ ያቃለለውን ምን ዋጋ ያወጣልኛል ብሎ ወደዚህ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ተመልሶ አብርሃም ከጎዳና ከመንገድ ላይ ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ያም ባይሆን አጫውተኝ አለው። ዝም አለው። እኔ ባላውቅ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከላይ ከታች ደንጊያ አድርጎ አብርሃም ቀጠቀጠው። አብርሃም አምላኩን ቀጥቅጧልና አምላክ ይሻል። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታወቅም፣ አይያዝም። ኃያል ነው። ነፋስ ባሕር ይገስጻል፣ ዛፍ ያናውጣል። ይህንን ላምልክ ብሎ አሰበ። ቢመረምረው ጠፈር ደፈር ሲከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምረው በእርሻ በገደል ሲገደብ ሲከለከል አይቶ ሕጸጽ አገኘበት። ውሃ ሲያጠፋውም አየ፣ ሕጸጽ አገኘበት። ውሃ ቢታጠቡት ያነጻል፣ ቢታጠቡት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህንን ላምልክ ብሎ አሰበ። ቢመረምረው በአፈር በሳር ሲገደል ከወሰዱት ቦታ ሲሄድ አይቶ ሕጸጽ አገኘበት። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። ቢመረምረው መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ አለ። በዚህ ጊዜ ጌታ ሃይማኖቱን ለማጽናት አብርሃም አብርሃም ጸአን ብሔርከ ወተፈለጥ እምአዝማዲከ ብሎ ራሱን ገልጦለታልና ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታልና። አንድም አአንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። ይህ እንደምን ነው ቢሉ አብርሃም ከተመሳቀለ ጎዳና ቤቱን ሰርቶ ያለፈ የወጣ የወረደውን ያለፈ ያገደመውን ሲቀበል ይኖር ነበር። ሰይጣን ተመቅኝቶ ራሱን ገብሶ ደሙን አፍሶ አጥንቱን ከስክሶ ከጎዳና ቆይቶ ወደ አብርሃም ቤት የሚሄዱትን እንግዶች ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ርቦን ልንበላ ጠምቶን ልንጠጣ ይሉታል። የወትሮ አብርሃም መሰላችሁን? እኔ ያበላኛል ያጠጣኛል ብዬ ብሄድ ይኸው ራሴን ገብሶ ደሜን አፍሶ አጥንቴን ከስክሶ ልብሴን ገፎ ሰደደኝ ይላቸዋል። እነሱም እውነት መስሏቸው ይመለሳሉ። እንዲህ እያለ 3 ቀን እንግዳ ከለከለበት። አብርሃምም ይህንን የሰጠኝ እግዚአብሔር ነው፣ ይህንን ምግብ እግዚአብሔር ሰጥቶኝ ሳለ ያለ እግዚአብሔር እንግዳ ይህን ምግብ እመገባለሁን? ማዕደ እግዚአብሔርን ያለ ምስክር አልመገብም ብሎ 3 ቀን ግብር ሳያገባ አደረ። ጾሙን ሰነበተ። በሦስተኛው ቀን አጋዕዝተ ዓለም ቅድስት ሥላሴ መንገድ ላይ ተቀምጠው አገኛቸው። ገሐሡ አጋእዝትየ ቤተ ገብርክሙ አብርሃም፣ ጌቶቼ ወደ አገልጋያችሁ ቤት ገብታችሁ ረፉ አላቸው። ደክሞናልና ካላዘልከን አንገባም አሉት። አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊ ገብተው ተገኝተዋል። አብርሃም ሶስት እንደሆኑ አውቆ ሳራን ሶስት መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አላት። እሷም እንዳዘዛት አድርጋለች። ከዚህ በኋላ ወይፈን አርዶላቸው አቅረበ ሎሙ ቋለ ወእጉለ ላህም እንዲል እርጎን ቋሊት አቅርቦላቸው ተመግበዋል። መብላታቸው ግን ቅቤ እሳት በላ እንደማለት ነው። ሶስት መሆኑ የሶስትነት አንድ መስፈሪያ የአንድነታቸው ምሳሌ ነው። በዚህ ጊዜ ልደተ ይስሐቅን ነግረው ሲሄዱ ከሶስቱ አካል አንዱ አነ አነ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታልና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ።
መዓዛሁ ለይስሐቅ።
ለይስሐቅ የመሰዋቱን ዋጋ የምታሰጪው አንቺ ነሽ። ጌታ በየዐርክ በዲበ ምድር አብርሃም ፍቁርየ፣ በምድር ላይ እንደ አብርሃም ያለ ወዳጅ የለኝም አለ። ይህንን መላእክት ሰምተው ወኮና ቃላት በሰማያት እንዲል አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር፣ አብርሃም የእግዚአብሔር ወዳጅ ነው ብለው መላእክት አመሰገኑ። ሰይጣን ሰምቶ ለምቀኝነት አያርፍምና አብርሃምን ወዳጄ ወዳጄ ትለዋለህ እንጂ ካረጀ ካፈጀ በኋላ የሚወደው የሚወልደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። እግዚአብሔርም የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጽ ከውሎው እንዳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ ካረጀ ካፈጀ በኋላ የምትወደውን አንድ ልጅህን ሰዋልኝ አለው። ስምዖን ስምዖን ማለታ ማለታ አልዓዛር አልዓዛር እንዲል ለዕብራውያን ደጊመ ቃል ልማዳቸው ነው። አንድም የሥጋ የነፍስ ፈጣሪ ነኝ ሲል ነው። አንድም ለአጽንዖተ ነገር ነው። አብርሃምም ይህንን ቃል ከእግዚአብሔር ሰምቶ ለእናቱ የነገርኳት እንደሆነ ይዋል ይደር ትለኛለች፣ ታዘገየኛለች ብሎ ከዋለበት እንዳለ ፈረሱን አስጭኖ ለሁለቱ አገልጋዮቹ እንጨቱን አሸክሞ እሳቱን ሾተሉን ለልጁ አስይዞ 3 ቀን ይገሰግሳል። ከዚያም ሶስት ተራሮች አሉ። ከመካከለኛው የብርሃን ዓላማ ተተክሎ ይጠቅሰዋል። አብርሃም ብላቴኖቹን አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ከዚያ የብርሃን ዓላማ ከተተከለበት ተራራ ላይ ወጥተን ሰግደን እንመለሳለን፣ እናንተ ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ተገልጾለት ትንቢት ተናገረ። ከዚህ በኋላ እንጨቱን ለልጁ አሸክሞ አብርሃም እሳቱን ሾተሉን ይዞ ወደ ተራራው ገሰገሱ። ይስሐቅም እንዲህ አለ፣ ዕፀ እሬኢ እሳተ እሬኢ አይቴ ሀሎ በግዑ ለመሥዋዕት ኦ አቡየ፣ አባቴ እንጨቱን እኔ ተሸክሜአለሁ፣ እሳቱን ሾተሉን አንተ ይዘሃል፣ ለመስዋዕት የሚሆነው በግ ወዴት አለ አለው። ልጄ እኛ እንውጣ፣ መሥዋዕቱሰ ኀበ ሀሎ ለሊሁ የአምር፣ መስዋዕቱ ያለበትን እግዚአብሔር ያውቃል አለው። እሺ ብለው ወጡ። ደንጊያውን ጸፈጸፈ፣ እንጨቱን ረበረበ። አሁንም ይስሐቅ ጥያቄ አቀረበ። አባቴ ደንጊያውን ጸፈጸፍክ፣ እንጨቱን ረበረብክ፣ ለመስዋዕት የሚሆነው በግ ወዴት አለ? አሁንስ እኔን ልትሰዋኝ ነው መሰለኝ አለው። አብርሃምም ልጄ የምትጎዳበት አይደለም የምትጠቀምበት የምትከብርበት ነውና አዎን አዎ ልሰዋህ ነኝ አለው። በዚህ ጊዜ ይስሐቅ አባቴ እንግዲያውስ አንተ አረጋዊ ነህ፣ እኔ ወጣት ሕፃን ነኝና በምትሰዋኝ ሰዓት እጄን እግሬን በምትሰዋኝ ሰዓት ስፈራገጥ እጄን እግርህን እንዳላስመታ አስቀድመህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። አባቴ አባቴ ነህና ራርተህ ትተኸኝ ከፈጣሪ ጋር ዓይኔ ከብለል ከብለል ሲል ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ደፍተህ አስተኛኝ አለው። ወአስከቦ በከብዱ ይላል፣ ደፍቶ አስተኛው። ሾተሉን ከአንገቱ ላይ አሳረፈው። ስለት አሰማለሁ ብሎ ስባለው ሲል አብርሃም አብርሃም አለው እግዚአብሔር፣ በልጅ በይስሐቅ ላይ አንዳችም ነገር እንዳታደርግ፣ ዓለም የሚድነው በእኔ በኃያሉ ልጅ መስዋዕትነት ነው እንጂ በአንተ በደካማው በሩቅ ብእሲ ደም አይደለምና። ቀና ብሎ ቢመለከት በግ በዕፀ ሳቤቅ ተይዞ ወረደለት። እሱን ፈትተህ ይህን ሰዋ ሲለኝ ነው ብሎ ይስሐቅ ፈትቶ ያን በዕፀ ሳቤቅ የተያዘውን በግ ሰውቷል። ከዚህ ላይ የምንመለከተው የአብርሃምን አባትነት ወይም ለእግዚአብሔር ያለውን ቁርጥ ፈቃድና ይስሐቅ ደግሞ ለአባቱ ያለውን ታዛዥነት ነው። አብርሃም ይስሐቅ ልጁን ለመስዋዕት ሲወስደው አልነገረውም። ተራራውን ከወጡ በኋላ ነው እንግዲህ እንጨቱን ረብርቦ ደንጊያውን ጸፍጽፎ ይስሐቅን ለመስዋዕት ለማዘጋጀት እንትን ያለ ማለት ነው። እና ስታስቡት እጅግ በጣም ይገርማል። ልጁ ይስሐቅ መጀመሪያም ጥያቄ አቅርቧል። እኔ እንጨቱን ተሸክሜያለሁ፣ አንተ እሳቱን ሾተሉን ይዘሃል። በብሉይ ዘመን ለእግዚአብሔር መስዋዕት በግም ከሆነ የሚቀርበው ስጋው ታርዶ ተወራርዶ በእሳት ተቃጥሎ ነው ለእግዚአብሔር የሚቀርበውና ልክ በዚህ መልኩ ነበረ እንግዲህ ልጁን አርዶ ስጋውን አወራርዶ በእሳት አቃጥሎ ወደ እግዚአብሔር መስዋዕት ሊያቀርብ የፈለገ ማን? አብርሃም። አብርሃም ልጁን ጠልቶት አይደለም፣ የእግዚአብሔር ትእዛዝ ስለሆነበት ነው። ከልጁ እግዚአብሔር ስለበለጠበት ነው። እግዚአብሔር መስዋዕት ልጅን መስዋዕት አድርገህ አቅርብልኝ ስላለው ነው። ከእግዚአብሔር የሚበልጥ አንድም ነገር ስለሌለ ልጅም ቢሆን እህት፣ ወንድም፣ እናት፣ አባት፣ ሀብት፣ ዘመድ፣ ጎረቤት፣ ማንኛውም ነገር ከእግዚአብሔር በታች እንጂ ከእግዚአብሔር አይበልጥም። ከእግዚአብሔር የሚበልጥ ነገር ስለሌለ እግዚአብሔርን እሺ ብሎ ልጁን ለመስዋዕት ለማቅረብ ተዘጋጀ። እግዚአብሔር ደግሞ የይስሐቅን መሞት ፈልጎት አይደለም። ቅድም እንደ በትርጓሜው እንደሰማነው የአብርሃም ጽድቁን የሰይጣን ሐሰቱን ለመግለጽ ያህል ነው። ከዚያ ግን የይስሐቅ ነገር የሚገርመው ደንጊያውን ጸፍጽፈሃል፣ እንጨቱን ረብርበሃል፣ መስዋዕቱ ወዴት አለ? አሁንስ እኔን ልትሰዋኝ ነው መሰለኝ ሲለው፣ አዎ ልጄ የምትከብርበት ነው የምትዋረድበት አይደለም፣ ከፍ የምትል ልዕልናን የምታገኝበት ነው። አዎን ልሰዋህ ነኝ ሲለው ይስሐቅ እምቢ ብሎ ማምለጥ ይችል ነበር፣ ግን አላለም። ምን አለ? አባቴ እንግዲያውስ አለ አንተ አረጋዊ ሽማግሌ ነህ፣ በምትሰዋኝ ሰዓት ማለት በቢላ በምታርደኝ ሰዓት ስፈራገጥ እጅንና እግርህን እንዳላስመታ አስቀድመህ እሰረኝ አለ። እንዲህ አይነት ታዛዥ ልጅ እስኪ ተመልከቱ ክርስቲያን። አስቀድመህ እሱ ሊሞት ከእሱ ይልቅ ለአባቱ አሰበ። ከዚህ አሰረው። ካሰረው በኋላ ደግሞ ምን አለ? አባቴ ወልደኸኛል፣ ስጋዬ ነህ፣ ስጋህ ነኝ። ዓይኔ ከብለል ከብለል ቆለል ቆለል ሲል አይተኸኝ ልጄንስ በፍጹም መስዋዕት አላደርገውም ብለህ እኔን ትተህ ከፈጣሪ ጋር እንዳትጣላ ደፍተህ አስተኛኝ አለው። ደፍቶ አስተኝቶ ሰዋለሁ ሲል እግዚአብሔር ተው አለ። የአብርሃም ቁርጥ ልቡናውን ተረድቶ ሕሊናውን አይቶ ተው በቃ አንተ ከሰዋኸው ይቆጠራል፣ ተው በቃ ብሎ በግ በዕፀ ሳቤቅ ተይዞ ወረደለት ነው የሚለውና የሚታዘዝ ሰው መጨረሻው ሕይወት እንጂ ጥፋት አያገኘውም። ለመታዘዝ አምላካችን እግዚአብሔር ይርዳን። ይስሐቅ ሕይወትን ያገኘው፣ ይስሐቅ በሕይወት ለመኖር የበቃው በመታዘዙ ምክንያት ነውና ታዛዦች እንድንሆን አምላካችን እግዚአብሔር ይፍቀድልን። በግ በዕፀ ሳቤቅ ተይዞ ወረደለት። ይስሐቅን ፈትቶ በግውን ሰውቷል። ይኸውም ምሳሌ ነው። ይኸውም ምሳሌ ነው አለ። ይስሐቅ የዚህ ዓለም፣ በግ የጌታ ምሳሌ፣ በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት፣ በግ የትስብእት፣ ሾተል የስልጣን እግዚአብሔር፣ ስዕለት የሕማም የሞት ምሳሌ፣ በግ ስዕለት የሕማም የሞት ምሳሌ፣ ስዕለት ከበግ እንጂ ከይስሐቅ እንዳልደረሰ በተዋህዶ ሲሆን ነው እንጂ በተዓቅቦ ሲሆን ሕማም ሞትም ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ ነው። እሳት የመንፈስ ቅዱስ፣ እንጨት የመስቀል ምሳሌ፣ ሁለቱ ባሮች በጌታ ቀኝና ግራ የተሰቀሉት የሁለቱ ወንበዴዎች ምሳሌ ነው። ሲሄድ 3 ቀን ሲመጣ 3 ቀን 6 ቀን ይሆናል። የ6 ቀን ሰሙነ ሕማማት ምሳሌ ነው። በግ የተገኘ ከቤተ አብርሃም ነው ያሉ እንደሆነ፣ በግ የተገኘ ከአብርሃም መንጋ ነው ያሉ እንደሆነ ከቤተ አብርሃም ሰው መሆኑን ያስረዳል፣ ያጠይቃል። እምአብ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩን ያስረዳል። ይስሐቅ ማለት ትፍሥሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ ከምድር እስከ ሰማይ ደርሳ በዚያ ላይ ዙፋን ተነጥፎባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያያት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ እንደ ውዳሴ ማርያም። ያዕቆብ ማለት አይቃጼ ሰኮና አኃዜ ሰኮና ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን ከወንድሞቹ አንዱም ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ። ይህስ እንደምን ነው ቢሉ ብእሲተ ጲጥፋራ ዮሴፍ ሲገባ ደረቱን ሲወጣ ባቱን እያየች በዕፀ ዝሙት ተነደፈች። ከዕለታት በአንድ ቀን ከዕቃ ቤት ገብቶ ያልገባውን ሲያስገባ የገባውን ሲያናፍስ አንተ ባሪያ ዛሬ አልለቅህም ብላ ተራምዳ ያዘችው። እሱም ጌታዬ በሁሉ ሲያሰለጥነኝ በአንቺ ላይ ግን አላሰለጠነኝም ብሎ ነጥቄ እሄዳለሁ ሲል ከወደ ኋላው ቀሚሱ ተቀደደ። ብታፍር ጮኸች። ተሰብስበው መጥተው ምን ሆንሽ አሏት። ሰው ባሪያ ሲገዛ አፍንጫ ጎራዳ፣ ፊተ ጨምዳዳ፣ ራሰ ኮርዲዳ ይገዛል እንጂ ከሱ የበለጠ መልከ መልካም ባሪያ ገዝቶ ልድረስብሽ አለኝ። አይሆንም ብለው ልብሴን ቀዶት ሄደ አለቻቸው። አሕዛብ ፍርድ ጠንቃቂዎች ናቸውና ፈቃዱስ ያንቺ ይመስላል፣ ነገር ግን አንቺ ከምታፍሪ እሱ ይፈር ይታሰር ብለው አሰሩት። ለንጽሕና አብነት ሆኗልና ዮሴፍን ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ አለ። ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልዳዋለችና ዓመት ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የጋፋት ሰው አዲስ እህል በቀመሰ ቁጥር ዓመት ዓመት ድገመኝ ሲል ገበገባኒ እንዲል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ።
ዕፀ ጳጦስ ዘሲና።
በሲና ያያት ዕፀ ጳጦስ አንቺ ነሽ። ሲን የሚባል ዕፅ ስለበቀለባት። አንድም ሙሴ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ በደብረ ሲና ያየሽ ዕፀ ጳጦስ አንቺ ነሽ። ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውፃእክዎ ስትል እጓለ ማይ ብለዋለችና።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን በልብሰ እንግዳ በልብሰ መትከፍ ያለሽ ሻኩራ አንቺ ነሽ። ጌታ ሙሴን ወንድምህ አሮን ወደ ቤተ መቅደስ ሲገባ ወርቁን እንደ ኳስ አሰርቶ ሶስቱን በፊት ሶስቱን በኋላ አድርጎ ድምፅ ያለው ልብስ ለብሶ ያንን እያሰማ ገብቶ ይጸልይ፣ ሕዝቡም እሱን አብነት አድርገው ገብተው ይጸልዩ አለው። መላእክት እንዳይቀስፉት ነው። አንድም ደዌያት ከነሱ እንዲከለከሉ እንዲርቁ ነው። ይኸው ምሳሌ ነው። ልብስ የእመቤታችን 12ቱ አዕናቁ የ12ቱ ሐዋርያት ምሳሌ። ከዚያ ድምፅ መሰማቱ 12ቱ ሐዋርያት ወላዲተ አምላክ ብለው የማስተማራቸው፣ ወላዲተ አምላክ ብለው የማስተማራቸው ምሳሌ ነው። አንድም ሻኩራ የእመቤታችን ምሳሌ፣ ሻኩራ የእመቤታችን ምሳሌ፣ ልብስ የንጹሐን አበው ምሳሌ። ከዚያ ድምፅ ሰምተው ደዌያት ይከለከሉ እንደነበረ፣ ከዚያ ድምፅ ሰምተው ደዌያት ይከለከሉ እንደነበረ ጌታችን ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቷልና፣ ፍዳ መርገም ጠፍቷልና። አሮን ማለት ደብር፣ ደብራዊ፣ መደብር፣ ደብረ እግዚአብሔር ማለት ነው። ሙሴና አሮን ትውልዳቸው ከነገደ ሌዊ ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛ ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ የተገኘች የአሮን በትር አንቺ ነሽ። ፍሬው አንድ ነው ቢሉ የአንድነት፣ ሶስት ነው ቢሉ የሶስትነት፣ 12 ነው ቢሉ የ12ቱ ሐዋርያት ምሳሌ ነው።
ሐውልተ ስምዕ ዘኢያሱ።
ማንሻ አነሳስቶ ላስጀመረን አስጀምሮ ከዚህ ላደረሰን ለልዑል እግዚአብሔር አምላካችን ክብር ምስጋና ይድረሰው። ይቆየን።